ሰላም ለእናንተ ይሁን ውድና ክቡራን የሆናችሁ የሩታ ቲዩብ ቤተሰቦች፣ የእግዚአብሔር ሰላም፣ ጸጋ፣ ፍቅር በያላችሁበት ይበዛላችሁ መልካም ምኞቴ ነው። እንኳን ለአዲሱ ዓመት ለ2014 ክብረ በዓል አደረሳችሁ። እንኳንም አብሮ አደረሰን። አዲሱ ዓመት የሰላም፣ የደስታ፣ የፍቅር እንዲሆንልን መልካም ምኞቴ ነው። ሀገራችን ሰላም የሚወርድበት፣ ኮሮና በሽታ ከዓለም፣ ከሀገር ሳይሆን ከዓለማችን ላይ የሚጠፋበትና ሰላም የሚሰፍንበት እንዲሆን እግዚአብሔር አምላክ መልካምና ቅዱስ ፈቃድ ይሁንልን። ከምንሰማው ከምናየው ነገር ሁሉ እግዚአብሔር ይጠብቀን። 2013 ላይ ያየነውን የሰማነውን ሁሉ እግዚአብሔር አምላክ 2014 ላይ በቃች ብሎን ሀገራችን ላይ በሰላም ወጥተን የምንገባበትን፣ ከዚህ ከማስክ እግዚአብሔር የሚገላግልበት ዘመን እንዲሆንልን መልካም ምኞቴ ነው። በሳውዲ ላይ በእስር ቤት ውስጥ ያሉ እህቶቻችን ያለ ኃጢአታቸው ያለ በደላቸው እየሞቱ እየተሰቃዩ፣ በራብ እየተሰቃዩ ያሉ ህፃኖች ልጆቻችን፣ እህቶቻችን፣ ወንድሞቻችን እግዚአብሔር አምላክ በምሕረቱ በቸርነቱ እንደ ኃጢአታችን እንደ በደላችን ሳይሆን አዛኝ ሩህሩህ አባት አለንና እሱ ይቅር እንዲለን፣ በሰላም ለቅድስት ሀገራቸው እንዲበቁ መልካም ምኞቴ ነው። እግዚአብሔር አምላክ ይርዳቸው። ፍትህ እንዲያገኙ በየቦታው እየጮኋችሁ ድምፅ እያሰማችሁ ያላችሁ ዩቲዩበሮች ከትልቅ እስከ ትንሽ በእኔ በትንሽ እህታችሁ አንደበት አመሰግናችኋለሁ። ክበሩልኝ። ይሄ የሁላችንም ግዴታችንም ጭምር ነው። ሰው እዛ ጋር እህቱ እየሞተ፣ እህቱ እየተራበ አንዱ ተኝቶ የሚያድርበት ወይ ደግሞ ጸጥ የሚልበት ምክንያት የለምና ድምጽ እየሆናችሁ ላላችሁ ሁሉ ክበሩልኝ ማለት እንወዳለሁ። አሁን ዛሬ የማሳያችሁ የዚህን እጀ ስራ ነው። በነገራችን ላይ ይሄ እንደምታዩት ነው። አንድ ብቻ አይደለም፣ በትናንሽ ሰርተን የምንገጣጠመው እጀ ስራ ነው። ለምሳሌ እዚህ ጋር ይሄ እንደምታዩት በሰማያዊ የሰራሁት ነው። ሲቀጥል ደግሞ በነጭም እየሰራሁት ነው ማለት ነው። ለምን ነጭና ሰማያዊ አብሬ ነው የምሰራው። ሰማያዊ እንትን ቢያምርም ወጥ ውስጥ ቅመም ማጣፈጫ ይገባልና ነጭ ደግሞ እዚህ ጋር ምንድነው ማድመቂያ ይባላል አይደለ? እና እንደዚያ ነው። በፈለጋችሁት ክር በአንድ አይነት ክር መስራት ይቻላል፣ በሁለትም ክር መስራት ይቻላል። ይሄ የእናንተ ፍላጎት የእናንተ ምኞት ነው። እኔ ግን በርከት አድርጌ መስራት የምፈልገው ሁለቱን አደባልቄ ነው መስራት የምፈልገው። በእርግጥ ሰርቼ የገጠምኩት የለም። አሰራሩን ካሳያችሁ መገጣጠሙ በጣም ቀላል ነው። ስለሆነ አሰራሩን ላሳያችሁና እናንተ ትገጣጥሙታላችሁ ማለት ነው። ዛሬ ማሳያችሁ በሰማያዊ ክር ነው። ሰማያዊ ክር አለኝ ማለት ነው። በሰማያዊ ክር ውስጥ ክሬ የሀገር ቤት የኢትዮጵያ ክር ነው። የሚያስፈልገን ኪሮሽ እና ክር ብቻ ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። የሚያስፈልገን አራት ሰንሰለት ነው የምንሰራው። ሰንሰለት እንደፈለገን ያው እንሰራለን። በሸንቆቆ ቋጥሬ ከዛም አራት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ አራት። ከዛም መጀመሪያ የጀመርንበት ጋር ሄደን እንገጥማታለን ማለት ነው። እዚህ ጋር ያው ሸምቆ ካደረግንበት እንደ ሰበዝ እንጠቀመውና እንሰራለን። ከዛም ሶስት ሰንሰለት ቋሚ እንደ ቋሚ እንቆጥረዋለን። አንድ፣ ሁለት፣ ሶስት። ቻል እየሳለች ይቀሯጧ ነው። ከዛም በውስጡ ስንት ነው የምንሰራው? አራት፣ ይቅርታ፣ እዚህ ጋር ሶስት ሰንሰለት ሳይሆን አራት ሰንሰለት ነው የምንሰራው። አራት ሰንሰለት ከሰራን በኋላ ያው ሰንሰለቷ ትንሽ ስለሆነች ቀስ ብለን እንስራ። በውስጡ አራት ቋሚ እንሰራለን ማለት ነው። ይሄ ቋሚ ስንሰራ ግን አራት ጊዜ ሶስት ጊዜ የምናወጣው፣ አንድ አወጣ፣ ሁለት አወጣ፣ ሶስት አወጣ ማለት ነው። እዚህ ጋር አሁን አንድ ጠልፈን አይደለም የምንገባው፣ ሁለት ጊዜ እንደዚህ ካደረግን በኋላ ይኸው ሶስት ጊዜ ያለ እዚህ ጋር ያለ ሶስቱን ሶስት ጊዜ ነው የምንጠልፈው ማለት ነው። አሁን እዛው ቦታ ላይ ስንት ሆነ? ሶስት ሆነ። አሁን ሶስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት። ይኸው አሁን ድጋሚ ሶስት፣ ይሄ ጋር ሶስት መሆን አለበት ማለት ነው። አያችሁ አሁን ሶስት ሰራሁኝ። አሁን ደግሞ ድጋሚ ሶስት ሰንሰለት ነው የምንሰራው። የምንሰራው ይሄንን ነው። አንድ፣ ሁለት፣ ሶስት፣ ያው ሶስት ቋሚ ሶስት ሰንሰለት፣ ሶስት ቋሚ ሶስት ሰንሰለት እያለ አራት እንሰራለን ማለት ነው። አራት ሰርተን ተመልሰን እንገናኝ።
ይኸው እዚህ ጋር ሶስት ቋሚ ሶስት ሰንሰለት ሶስት ቋሚ ሶስት ሰንሰለት እያደረግን አራት ሰርተናል። አሁን እዚህ ጋር ቅድም ሶስት ሰንሰለት አይደል የምንሰራው፣ እዚህ ጋር ሁለት ነው የምንሰራው። ከዛም ሁለት ከሰራን በኋላ ሁለት ሰንሰለት ማለት ነው እንጠልፍና ቅድም የሰራን ሶስት ሰንሰለት ቋሚው ላይ ከታች አንድ ሁለት ሶስት አራት ይቅርታ፣ ልክ ሶስተኛው እንትን ላይ ሄደን ይሄን እንዲህ እናደርጋለን። በግማሽ ኪሮሼ እናያይዘዋለን ማለት ነው። በጥልፍ ይኸው አንድ ሁለት ሶስት እዚህ ቦታ ላይ ያየሽ ግማሹ እዚህ ጋር ይሄ ሁለት ሰንሰለት ነው። ይሄኛው ደግሞ ሲገባበት ስንት ሶስት ይሆናል ማለት ነው። እዚህ ላይ ሶስት ቋሚ እንሰራለን። ሁለት ሰራኝ ሶስት። አሁን አራት ሰንሰለት እንሰራለን። አንድ ሁለት ሶስት አራት። ከዛም እዚህ ጋር ጥልፍ ነው የምንሰራው። ወይ ይቅርታ፣ እዚህ ጋር አሁን አራት ሰንሰለት ሰርተናል። እዚህ ጋር እንደ ቅድሙ ሶስት ነው የምንጠልፍ። ሶስት ጊዜ እንጠልፋለን። ይሄ አንድ ሁለት ሶስት ማለት ነው። ይሄን ሶስት ጊዜ እናወጣለን። አንድ ሁለት ሶስት። ከዛም አሁንም አንድ ሁለት ሶስት ጊዜ ማለት ነው። አሁን ሶስት ጊዜ እናወጣለን ማለት ነው። ሁለት ሶስት አንድ ሁለት ሶስት ስራ። አሁን ሶስት ሰንሰለት አንድ ሁለት ሶስት እዚህ ቦታ ላይ እንሰራለን። አንድ ሁለት ሶስት። ልክ ሶስት ቋሚ ሶስት ሰንሰለት ሶስት ቋሚ፣ ያ ማለት ሙረባ ወይም ደግሞ ማዕዘን ሰራ ማለት ነው። አሁን አራት ሰንሰለት እንሰራና ቀጣዩ ላይ እንሰራለን። እዚህ ጋር ፈጠን የሚለው አንድ አይነት ስለሆነ ነው፣ ዙሪያውን መግጠም ስላለብኝ ነው። ጆን ከማስረዝም ላልጠው ብዬ ነው። አንድ ሁለት ሶስት። አንድ ሁለት ሶስት። እዚህ ጋር አራት ነበር የምንሰራው ሰንሰለት፣ አሁን ሶስት ሰንሰለት ሰርቼ እንደ ቅድሙ ይቅርታ አራት ሰንሰለት ሰርቼ እዚህ ጋር ዙሩ ልንገጥም ነው ማለት ነው። አሁን እዚህ ጋር አንድ ነው የሰራነው። ልክ እዚህ ላይ ሰንሰለቱ ሁለት የሰራንበት ሰንሰለት ላይ ሶስት ቋሚ እንሰራለን ማለት ነው። ያልገባሽ ነገር ካለ ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ፣ የምመልስ ይሆናል ማለት ነው። አሁን ሶስት ሰንሰለት አንድ አንድ ሁለት ሁለት ነው ይቅርታ ሁለት ሰንሰለት። ከዛም እዚህ ጋር ቅድም የሰራንበት አለ አይደለ? እሱ ላይ እንሄድና እንትን እንላለን፣ በግማሽ ኪሮሽ እናያይዛለን ማለት ነው። እዚህ ልክ ግማሽ ኪሮሽ ላይ ደግሞ ጥልፉ ላይ ደግሞ ሆነ ሶስት ሰንሰለት እንሰራለን። አንድ ሁለት ሶስት፣ እዛ ቦታ ላይ ሁለት ቋሚ እንሰራለን። ከሰንሰለቱ ጋር ሶስት ሆነልን ማለት ነው። አያችሁ አሁን ስንት ነው? አንድ ሁለት ሶስት አራት ሰንሰለት ሰራን። አራት ሰንሰለት ሰርተን እዚህ ጋር ሶስት ቅድም አራት ሰራንበት ከሆነ በጥልፍ ነው የምናያይዘው ወይም ደግሞ በትንሽዬ ይኸው አንድ ብቻ የምንጠልፈው። ከዛም አንድ ሁለት ሶስት አራት፣ አራት ሰንሰለት ሰራን። እዚህ ጋር ቅድም ሙረባ ወይም ማዕዘን የሰራንበት ጋር ከውስጥ ገብተን ሶስት ቋሚ ሶስት ሰንሰለት ሶስት ቋሚ ሶስት ሰንሰለት እንሰራለን። ያ ማለት ስድስት ቋሚ በሶስት ሰንሰለት ይያያዛል ማለት ነው። ይኸው አሁን አራት ሰንሰለት አንድ ሁለት ሶስት አራት። ይኸው ሰንሰለት ላይ አሁንም በጥልፍ እናያይዛለን። አንድ ሁለት ሶስት አራት ሰንሰለት ሰርተን እዚህ ሙረባው ላይ ወይ ደግሞ ማዕዘን የሚባለው ላይ አሁንም ሶስት ቋሚ ሶስት ሰንሰለት ሶስት ቋሚ ሶስት ሰንሰለት እንሰራለን ማለት ነው። አንድ ሁለት ሶስት።
2 3 4 4 ሰንሰለት ነው የምንሰራው። እዚህ ጋር በግማሽ ኪሮሽ እናያይዛለን። 1 2 3 4 መካከል ላይ እንሰራለን ማለት ነው። እሺ ውድ ተመልካቾቼ እንደዚህ 1 2 3 እስከጀመርንበት አራተኛ ዙር ላይ ነው። አሁን ቀጣይ ስራችን የሚሆነው እዚህ እነኝህን ነው የምንሰራው ማለት ነው። ይታያል ብዬ አስባለሁ። ይሄን ነው የምንሰራው። ይሄን እንዴት ነው የምንሰራው? ዙሪያን ገጥሜ አሁን የምገኘው አምስተኛ ዙር ላይ ነው። ሶስት ሰንሰለት እንደ አንድ ቋሚ ነው የምንቆጥረው። ያው አንድ ጊዜ ነው የምንጠልፈው። ይሄ ጋር አሁን እዚህ ጋር ግማሽ ላይ እንሰራለን አይደል? እዚህ ግማሽ ስንት ስድስት ቋሚ ነው የምንሰራው። ስድስት ቋሚ ያለምንም ሰንሰለት። ይሄ ሰንሰለቱ 1 2 3 4 5 ቆይ 5 6 6 ከዛም አራት ሰንሰለት 1 2 3 4። እንደተለመደ እዚህ ጋር በግማሽ ኪሮሽ ነው የምናያይዘው። 1 2 3 4 1 2 3 4 1 2 3 4። አሁን እዚህ ጋር 12 ቋሚ ነው የምንሰራው። ይህ ሶስት ቋሚ አለ እዚህ ጋር 3 6 በመካከሉ ላይ 6 12 ማለት ሰንሰለት ምንም አይነት ሰንሰለት አናደርግም። እሺ ከመጀመሪያው ጀምራለኝ። አንድ ምንጠልፈው አንድ ጊዜ ብቻ እንደ ቅድም ሁለት አይደለም። 2 3 4 5 6 7 8 9 10 11 11 12 1 2 3 4 1 2 3 4። ያው አያችሁት እዚህ ጋር ልክ አራት ሰንሰለቱ እንዳለ ነው የሚሆነው። ይሄ እንደዚህ እዚህ ጋር መተን 12 እዚህ ጋር 12 12 12 ዙሪያውን ሰርተን ተመልሰን እንገናኝ። እሺ ተመልካቾቼ ተመልሼ መጥቻለሁ። ዙሪያውን 12 ቋሚ ሰርቻለሁኝ። አሁን ቀጣይ ስራችን ምንድነው የሚሆነው? ይሄ ጋር ቅድም ስንጀምር ምንም ሰንሰለት አልሰራንበትም። አሁን ግን አንዳንድ ሰንሰለት እየሰራን በእያንዳንዱ ላይ 12 ቋሚ ድጋሚ እንሰራለን። እዚህ ጋር አሁን 1 2 3 4 4 ለምን አደረኩ? ሶስቱ እንደ አንድ ቋሚ ሲቆጠር አንዷ ግን ያው ሰንሰለት ነች ማለት ነው። በእያንዳንዱ ላይ እንሰራበታለን። አንድ ቋሚ አንድ ሰንሰለት፣ አንድ ቋሚ አንድ ሰንሰለት አጠቃላይ 12 ይሆናል ማለት ነው። ይኸው አንድ ቋሚ አንድ ሰንሰለት ከዛም 1 2 3 4። እዚህ ጋር ቅድም እያሰፋን ነበር ስንሄድ ነበር። አሁን እየቀነስን ነው የምንሄደውና እዚህ ጋር አሁን መጀመሪያው አልሰራበትም፣ ሁለተኛው ላይ የምሰራው ሁለተኛው ይሄን የመጀመሪያው አልፎ ሁለተኛው ላይ ማለት ነው። 1 2 3 4። አሁንም እዚህ ጋር ቀጣይ እሰራለሁ። 1 2 2 3 4። እዚህኛው ላይ ግን አልሰራም። ለምን እየቀነስኩኝ ስለሆነ ማለት ነው። አሁን እዚህ ጋር ቅድም 4 1 2 3 4 ነበረኝ። አሁን ስንት ሰራሁበት? ሁለት ሰራሁበት ማለት ነው። ይሄን ዘልዬ አሁን እዚህ ቋሚ ነው የሚሰራው ማለት ነው። አንድ ሰንሰለት አንድ ቋሚ።
ተመልካቾች፣ ይሄንን ማለት ነው ዙሪያውን አንድ ሰንሰለት አንድ ቋሚ፣ አንድ ሰንሰለት አንድ ቋሚ እያደረግን 12 ሰርተን እንገናኝ። በሚቀጥለው ዙር ማለት ነው ይሄንን አጨራረሱንና እንዴት እንደምንገጥም ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን እግዚአብሔር ያደልልን። በዓሉ የሰላም፣ የደስታ፣ የፍቅር በዓል እንዲሆንላችሁ መልካም ምኞቴ። በያላችሁበት ሰላም እግዚአብሔር ብዝት ይበላችሁ። ለምታበረታቱኝ፣ ከጎንሽ ነኝ ለምትሉ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት እወዳለሁኝ። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። በያላችሁበት ሰላም ሁኑ። Bye bye።